አሁን የምንገኘው እንግዲህ ለቡ ቫርኔሮ ጎን ላይ የሚገኘው ሙሉ ለሙሉ የተጠናቀቀው የካስማ ቤቶች ላይ ነው።
ከ5% ጀምሮ ቅድመ ክፍያ ያላቸው ቤቶች አሉን። ይህም ማለት ደግሞ ከ307 ሺህ ብር ጀምሮ የሚጀምሩ።
20% ኡን ከፍሎ ቀሪውን 80% ከባንክ ጋር ማገናኘት የሚያስችል option ይዘን የመጣን ማለት ነው።
ከዚህ በፊት ያስረከብናቸው እንዲሁም አሁን በግንባታ ላይ እና በሽያጭ ላይ የሚገኙ site ኦቻችን ላይ በሙሉ ምንም አይነት የ common area አናስከፍልም። በዚህ ደግሞ እስከ 4 ሚሊዮን ድረስ የሚደርስ ገንዘብ ማትረፍ ይችላል ማለት ነው። Under construction ያለ ቀስ ብላችሁ የክፍያ ጊዜያችሁን አራዝማችሁ መግባት ለምትፈልጉ ደንበኞቻችንም ቶሎ መግባት ለምትፈልጉ ደንበኞቻችንም ሰፊ አማራጮችን ነው ይዘን የመጣነው። እንግዲህ አብዛኞቻችሁ ደንበኞቻችን አዲሱን የሪል ስቴት አዋጁን የሰማችሁት ይመስለኛል። ካስማ ሪል ስቴት እንግዲህ ከአዋጁ በፊትም ልክ አዋጁ ላይ አሁን እንደጸደቀው አይነት አሰራር ነው ሲከተል የቆየው። ሰላም፣ ገነት እባላለሁ። የካስማ ሪል ስቴት የሽያጭ አማካሪ ነኝ። ካስማ ሪል ስቴት ከካስማ ሪል ስቴት በፊት በደንብ የሚታወቀው ካስማ ኢንጂነሪንግ በሚለው ነው። የመጀመሪያዎቹ ማለት እንችላለን በ mechanical ስራዎች፣ በማሽን ስራዎች ላይ። ከዛ በመቀጠል ደግሞ ከካስማ ሪል ስቴት ቀድሞ የተለያዩ ሪል ስቴቶች ላይ በደረጃ አንድ ኮንትራክተርነት፣ በአማካሪነት እንዲሁም በግንባታ ስራዎች ስንሳተፍ ነበር ማለት ነው። ከዛ ደግሞ ወደ ራሳችን የሪል ስቴት ዘርፉ በመግባት almost ወደ ሰባት የሚሆኑ site ኦችን በካስማ ሪል ስቴት አስረክበናል ማለት ነው። እንግዲህ ከካስማ ስራዎች የተወሰኑትን ለመጥቀስ ያክል ለቡ ቫርኔሮ ጎን ላይ የሚገኝ ሰፊ compound ላይ የሚገኝ site አለን። እዛ ላይ አፓርትመንትና ቪላ ቤቶች ናቸው የሚገኙበት። እንዲሁም ደግሞ ወደ ጦር ኃይሎች ኦልድ ኤርፖርት ላይ ተመሳሳይ ቪላና አፓርትመንት የሚገኝባቸው ቤቶችን አስረክበናል። እንዲሁም ደግሞ ወሎ ሰፈር ላይ 22 አዲስ ሕይወት ሆስፒታል አካባቢ ላይ ከዚህ በፊት ሰርተን ያስረከብናቸው ቤቶች አሉን ማለት ነው። አሁን ላይ በሀና ማርያም፣ በጎተራ phase 1 ና phase 2፣ ለቡ ቫርኔሮ ላይ ከዚህ በፊት የነበረው site ኣችን ጎን ላይ የሚገኝ እንዲሁም ደግሞ 22 ላይ penthouse ን ይዘን መተናል ማለት ነው።
ሰላም፣ እንዴት ናችሁ? አሁን የምንገኘው በለቡ ቫርኔሮ ነው። ከካስማ ሪል ስቴት መካከል አንደኛው በሆነ site ላይ ነው የምንገኘው። እንደምታዩት አፓርትመንቱ ያለቀ አፓርትመንት ነው። ጥንቅቅ ነው ሰርተን ጨርሰነዋል። ይህ አፓርትመንት የራሱ የሆነ compound ያለው ነው። ሰፋ ያለ compound ነው። ለልጆች መጫወቻ፣ ለድግስ፣ ለተለያዩ ፕሮግራሞች የሚሆን መንደር ነው ማለት ነው። ይሄኛው site ኣችን ላይ በወለል ሁለት አባወራ ብቻ ነው የሚኖርበት። G+7 የሆነ ህንፃ ነው። በሁለት አባወራ ነው። እዚህ site ላይ የከርሰ ምድር ውሃ ወጥቶለታል። እንደምታዩት ግቢውም እያለቀ ነው። የሚያምርና አሪፍ ግቢ ነው። ለልጆች መጫወቻ፣ የተለያዩ ፕሮግራሞች ማዘጋጃ ይሆናል። ቅድም ነገርኳችሁ እዚህ site ላይ 20% ኡን ከፍሎ ቀሪውን 80% ከባንክ ጋር ማገናኘት የሚያስችል option ይዘን የመጣን ማለት ነው። እስቲ ውስጥ ገብተን ደግሞ ሌላ በደንብ እንየው። እንግዲህ ቅድም እንደነገርኩ ቤቶቻችን በ floor ሁለት አባወራ ነው የሚገኝባቸው። እንደምትመለከቱት እዛ ጋር አንዱ አለ፣ እዚህ ጋር አንደኛው አለ፣ ሁለት አባወራ። ይሄ ማለት ቤቱ security የተጠበቀ ነው ማለት ነው። ጫጫታ አይበዛበትም፣ ግርግር የሌለው ቦታ ነው ማለት ነው። እስኪ ወደ ውስጥ እንግባና ደግሞ ያሉት ነገሮች እንያቸው። እሺ፣ እንደምታዩት ሳሎኑ በጣም ሰፋ ያለ ሳሎን ያለው ተመልከቱት። በጣም natural air እንደ ልቡ የሚያገኝ ነው። ከዛም በተጨማሪ ሳሎኑ የራሱ የሆነ balcony ያለው እንደምትመለከቱት በጣም የሚገርም balcony ያለው፣ ሰፋ ያለ balcony ያለው። ከዛ በተጨማሪ እዚህ ፊት ለፊት የምትመለከቱት ቤት ከአሁን በፊት ሰርተን ያስረከብናቸው መንደር ነው። ከዚህ እንደ አጋጣሚ ሰፋ ያለ መንደር ነው ያለው። ብርሃንም በደንብ እንደ ልቡ የሚያገኝ ቦታ ነው ማለት ነው። ከሳሎናችን እንደወጣን ቀጥታ እዚህ ጋር የምናገኛለን open kitchen ኣችን እናገኛለን። ይህ እንደምታዩት open kitchen ኑ ነው። በጣም ዘና ያለ open kitchen ነው። ሰፋ ያለ ነው ያለው እንደምታዩት። እዛ ጋር የፍሪጅ ማስቀመጫ ቦታ ይኖረዋል። ከዛም በተጨማሪ በደንብ air natural air በደንብ የሚያገኘው እንደምትመለከቱት እዚህ ጋር natural air ያገኛል። ከዛም በተጨማሪ እዚህ ጋር የምታዩት ክፍል የሰራተኛ ክፍል ወይም maid's room ነው። ከዛም በተጨማሪ close kitchen አለው። Close kitchen ኑ እንደምትመለከቱት በጣም ሰፋ ያለ close kitchen ነው። እሱም በደንብ ventilation በደንብ ያገኛል ማለት ነው። በደንብ ያገኛል። እዚህ ጋርም እሱም የፍሪጅ ማስቀመጫ ቦታ አለው ማለት ነው። ከዛም በተጨማሪ እዚህ ጋር balcony ያለው ለሰራተኛ ክፍሏ ወይም ለተለያየ ለከሰል ማስቀመጫ፣ ለተለያየ የጽዳት ዕቃ ማስቀመጫ የሚሆን balcony ይኖረዋል ማለት ነው ቤቱ። እያንዳንዱ መኝታ ቤት የየራሱ የሆነ bathroom አለው ማለት ነው። ገብተን እንየው። ይህም እንደምታዩት የመጀመሪያው መኝታ ቤት ነው። የራሱ የሆነ bathroom እዚህ ጋር አለው። ከዛም በተጨማሪ ሰፋ ያለ ነው። እንደምታዩት መኝታ ቤት ሰፋ ያለ ነው።
ዘና ያለ መኝታ ቤት አለ። ከዛም በተጨማሪ ይሄ መኝታ ቤት የራሱ የሆነ balcony ያለው፣ ለመጽሐፍ ማንበቢያ፣ ቁጭ ብሎ communication ለማድረግ የሚሆን ቦታ አለው። View ንም እንደምትመለከቱት የሚያምር view ነው ያለው ማለት ነው ቦታው። ወደ ሌሎች መኝታ ቤት እንሂድ። እዚህ ጋር ሰፋ ያለ ኮሪደር አለው። ምክንያቱም በሁለቱ መኝታ ቤቶች መካከል እንትን እንዳይል ኮሪደር አለው። ይሄኛው ሁለተኛው መኝታ ቤት እንደምናየው ይሄም በጣም ሰፋ ያለ ነው። እዚህ ጋር የራሱ የሆነ toilet አለው ማለት ነው። እያንዳንዱ ክፍል toilet አለው፣ toilet አለው። ይሄኛውም ልክ እንደ ቅድሙ የራሱ የሆነ balcony ያለው፣ እንደምታዩት ሰፋ ያለ balcony ያለው። ይሄም በመጽሐፍ ማንበቢያም ለተለያየ ነገር የሚያገለግል balcony ያለው ማለት ነው። ይሄም ልክ እንደ ሌሎቹ በጣም ሰፋ ያለ አሪፍ ብርሃን የሚያገኝ ቦታ ነው። ከዚህ ይሄኛው ሶስተኛው መኝታ ቤታችን ነው። ይሄም ልክ እንደ ሌሎቹ ሶስተኛው መኝታ ቤቶች የራሱ የሆነ bathroom ይኖረዋል። እንደ ሌሎቹም የራሱ የሆነ balcony ያለው፣ እንደምታዩት ሰፋ ያለ balcony ያለው፣ በደንብ ብርሃን የሚያገኝ ነው። ይሄኛው አፓርትመንት ምንድነው የሚለየው ካላችሁ እያንዳንዱ ክፍል በደንብ ብርሃን ያገኛል። ይጨልማል ምናምን የሚባል ነገር የለውም። በደንብ ብርሃን አለው። ሳሎኑም ብርሃን አለው። Kitchen ኦቹ እንደ ልብ ዘና ያሉ ናቸው ማለት ነው።
እንግዲህ እኛ ጋር ሲመጡ የተለያዩ የመኝታ ክፍልና የካሬ አማራጭ ያላቸውን ቤቶች ታገኛላችሁ ማለት ነው። ይህ ማለት ከ87 ካሬ የሚጀምሩ ባለ ሁለትና ባለ ሶስት መኝታ ቤቶች አሉን። እንግዲህ ዘርዘር ሳደርግላችሁ 87 ካሬ እስከ 165 ካሬ ድረስ የሚገኝበት ሳሪሳና ማርያም ላይ ያወጣ ነው አዲሱ site ኣችን አለ። እዛ ላይ ከ87 ካሬ የሚጀምር ባለ ሁለት መኝታ እንዲሁም ደግሞ ባለ ሶስት መኝታ 165 ካሬ ድረስ አማራጮች አሉ። እነዚህ ቤቶች ደግሞ በካሬ ከ70 ሺህ ጀምሮ ግንባታቸው እስከተጠናቀቁት ቤቶች ደግሞ እስከ 110 ሺህ ብር ድረስ ይዘን እንጠብቆታለን። በካሬ 70 ሺህ ብር እየሸጥን ያለው site ኣችን ሳሪሳና ማርያም ላይ አዲስ የወጣው site ኣችን ሲሆን እዛ ላይ ከ87 ካሬ ባለ ሁለት መኝታ ጀምሮ እስከ 165 ካሬ ባለ ሶስት መኝታ ቤቶች ድረስ ያገኛሉ። እነዚህ ቤቶች ላይ ያው እንግዲህ ካስማ ሁልጊዜም እንደሚሸጠው እንደሚያደርገው ምንም አይነት የ common area ን አይጨምሩም። Net ቤቶቹ ብቻ ያረፉባቸው ክፍሎች ናቸው የሚሆኑት። እነዚህ ቤቶች በተጨማሪ ደግሞ የ finishing ኣቸውን ዋጋ ጨምሮ በብር agreement ነው በካሬ 70 ሺህ ብር ሳሪሳና ማርያም ላይ እየሸጥን ያለ ነው። ሌላ ሁለተኛ site ኣችን ደግሞ የሚገኘው ጎተራ ላይ ነው። ጎተራ ላይ phase 2 ና phase 1 ቤቶች አሉ። እነዚህ ቤቶች ላይ ደግሞ በካሬ ከ90 ሺህ ብር ጀምሮ ያገኛሉ። እነዚህም በተመሳሳይ ያለምንም common area ክፍያና finishing ኣቸውን የጨመረ ዋጋ ነው። ሌላው ደግሞ ሶስተኛ site ኣችን የሚገኘው ለቡ ቫርኔሮ ጎን ከዚህ በፊት ያስረከብነው compound site ኣችን ጎን ላይ ያለ ቤት ሲሆን እዛ ላይ ግንባታቸው ሙሉ ለሙሉ የተጠናቀቁ ቤቶች ናቸው። እዛ ላይ በካሬ 110 ሺህ ብር ነው እየሸጥን ያለ ነው። ከ5% ጀምሮ ቅድመ ክፍያ ያላቸው ቤቶች አሉን። ይህም ማለት ደግሞ ከ307 ሺህ ብር ጀምሮ የሚጀምሩ አፓርትመንት ቤቶችን ባለ ሁለትና ባለ ሶስት መኝታ ቤቶችን ማግኘት ይችላሉ።
እሺ፣ አሁን ይሄ የምትመለከቱት ያለሁበት ከ85% በላይ ግንባታ የተጠናቀቀው phase 1 ጎተራ ፕሮጀክታችን ነው። እዚህ ላይ ግንባታቸው ከ85% በላይ የተጠናቀቀው ባለ ሶስት መኝታ ቤቶች የሚገኙበት ነው። ይሄ ማለት ከ117 ካሬ እስከ 147 ካሬ ድረስ ምንም አይነት የ common area ያልተደመረባቸው net ቤቱ ብቻ ያረፈባቸውን እየሸጥናቸው ያሉ ቤቶች ናቸው። በ floor ሶስት ቤቶች ናቸው ያሉት። Full finished አድርገን ነው የምናስረክባቸውን ቤቶቹ ማለት ነው። ያው እንግዲህ ስለ location ኑ ስለ ጎተራ ምንም አልላችሁም። ጎተራ ለቦሌ፣ ለሳር ቤት እንዲሁም ለቃሊቲ ለሁሉም መንገዶች በደንብ አማራጭ መንገድ ያለበት ቦታ ላይ ነው የሚገኘው። ከምንም በላይ ደግሞ ከአስፋልት 100 ሜትር ርቀት ላይ ነው የሚገኘው። ስለዚህ ምንም አይነት የድምጽ ብክለት አያሰጋችሁም ማለት ነው። አንድ ደንበኛ ማታ ላይ ተረበሽኩ፣ በመኪና ድምጽ ረበሸኝ የሚል ነገር አይኖረውም።
ይህ የምትመለከቱት site ኣችን ጎተራ phase 2 ፕሮጀክታችን ነው። እዚህ ላይ ባለ ሶስት መኝታ ቤቶች በ floor ሶስት ቤቶች የሚገኙበት site ሲሆን እዚህ ላይ በካሬ ከ90 ሺህ ብር ጀምሮ በ15% ቅድመ ክፍያ ከ137 ካሬ እስከ 147 ካሬ ድረስ net area የሆኑ ቤቶችን የምታገኙበት site ነው። G+10 የሆነ ህንጻ ሲሆን በፈጣን ግንባታ ላይ የሚገኝ ነው። እንደምታዩት በ2 ዓመት ተኩል ውስጥ ደግሞ የምትረከቡት site ነው የሚሆነው። እንግዲህ ሌላው site ኣችን ደግሞ ሀና ማርያም ላይ የሚገኝ site ኣችን ሲሆን እሱኛው በ3 ዓመት ጊዜ ውስጥ የምናስረክበው ባለ ሁለትና ባለ ሶስት መኝታ ቤቶች ያሉበት ነው። እዛ ላይ ከ87 ካሬ ጀምሮ እስከ 165 ካሬ ድረስ ያገኛሉ ማለት ነው። እንግዲህ ከካስማ site ኦች ለየት የሚያደርገው ሀና ማርያም ላይ ያለው site ኣችን አነስተኛ ካሬዎችን ይዘን የመጣንበት ነው። እንዲሁም ደግሞ ባለ ሁለት መኝታ ቤቶችን ይዘን መተናል። እዛ ላይ ደግሞ ከ5% ቅድመ ክፍያ ጀምሮ፣ ያ ማለት ከ307 ሺህ ብር ቅድመ ክፍያ ጀምሮ አጠቃላይ ዋጋ ደግሞ ከ6 ሚሊዮን የሚጀምሩ ቤቶችን ይዘንሎት መተናል። ከታች ባሉ ስልክ ቁጥሮች ደግሞ ይደውሉ፣ ሙሉ መረጃዎችን መጥተው ይውሰዱ። እንግዲህ ወደ delivery ወይም ማስረከቢያ ጊዜያችን ስንመለስ እንዳልኳችሁ ወደ አራት አካባቢ የሚሆኑ site ኦች አሉን። ስለዚህ እንደ መጀመሪያው ልጀምርላችሁ ማለት ነው። ሀና ማርያም ላይ ያለው site ኣችን under construction ሲሆን በ3 ዓመት ጊዜ ውስጥ የምናስረክበው ነው የሚሆነው።
ጎተራ ላይ ያለው site ኣችን phase 1 እና phase 2 ነው ብያችኋለሁ። Phase 1 site ኣችንን እንግዲህ በዚህ አመት ለማስረከብ ነው እየሰራን ያለ ነው። ያ ማለት እንግዲህ አንድ አመት ነው የሚቀረን እሱኛው site ለማስረከብ። እዛ ላይ ያለው site ኣችን ደግሞ ሁለተኛው በ2 አመት ተኩል ውስጥ የምናስረክበው site አለን። ሌላው ደግሞ ሶስተኛ site ኣችን ለቡ ባርኔሮ ላይ ሲሆን ያለው እሱኛው ሙሉ ለሙሉ የተጠናቀቀ ቤት ነው። በተመሳሳይ ደግሞ 22 ላይ የሚገኘው penthouse ኣችንም ሙሉ ለሙሉ የተጠናቀቀ ነው ማለት ነው። እንግዲህ under construction ያለ ቀስ ብላችሁ የክፍያ ጊዜያችሁን አራዝማችሁ መግባት ለምትፈልጉ ደንበኞቻችንም ቶሎ መግባት ለምትፈልጉ ደንበኞቻችንም ሰፊ አማራጮችን ነው ይዘን የመጣነው። ካስማ ላይ ከልዩነቶቻችን መካከል በደንብ በስፋት ደንበኞቻችን ጋር የሚታወቀው ጥራት፣ ታማኝነት እንዲሁም ደግሞ ምንም አይነት የ common area ከዚህ በፊት ያስረከብናቸው እንዲሁም አሁን በግንባታ ላይ እና በሽያጭ ላይ የሚገኙ site ኦቻችን ላይ በሙሉ ምንም አይነት የ common area አናስከፍልም። Net ቤቱ ያረፈበትን ብቻ ነው የምንሸጠው ሁልጊዜ። ያን ደግሞ መጥተው ሲያዩትም የሚያረጋግጡት እውነት ነው። ካስማ ሪል ስቴት ላይ በልዩነት የሚያገኙት ነገር common area አለማስከፈላችን ነው። ከዚህ በፊት ያስረከብናቸው site ኦች ላይ እንዲሁም አሁን በሽያጭ ላይ የምንገኘው site ኦቻችን ላይ ምንም አይነት የ common area አናስከፍልም። ይህ ማለት አንድ ደንበኛ እኛ ጋር ቤት ሲገዛ ቤቱ ያረፈበትን ከ parking ከኮሪደር ውጪ ላሉት ብቻ ነው የሚከፍለው። በዚህ ደግሞ እስከ 4 ሚሊዮን ድረስ የሚደርስን ገንዘብ ማትረፍ ይችላል ማለት ነው። እንግዲህ አብዛኞቻችሁ ደንበኞቻችን አዲሱን የሪል ስቴት አዋጁን የሰማችሁት ይመስለኛል። ካስማ ሪል ስቴት እንግዲህ ከአዋጁ በፊትም ልክ አዋጁ ላይ አሁን እንደጸደቀው አይነት አሰራር ነው ሲከተል የቆየው። የራሱ የሆኑ የግንባታ ግብዓቶች ማምረቻዎች ስላሉት ግዙፍ የሆነ አቅም ያለው ድርጅት ነው። እንዲሁም ልምድም ስላለው በፍጥነት በጥራት በራሱ አቅም ቤቶችን እየሰራ ነው ለደንበኞች ለሽያጭ ሲያቀርብ የነበረው፣ በፍጥነትም ነው ሲያስረክብ የቆየው። ስለዚህ በዚህ በኩል ለእኛ አዲሳችን አይደለም ህጉ፣ ከህጉ በፊት እንደዛ ስንሰራ ስለነበረ። እንግዲህ ጥራትና ታማኝነት መለያ የሆነው ካስማ ሪል ስቴትን መታችሁ መጎብኘት እንዲሁም ደግሞ ስላሉን አማራጮች ማወቅ ለምትፈልጉ ደንበኞቻችን ከታች ባሉ ስልክ ቁጥሮች በቀጥታ ይደውሉልን። እንዲሁም ደግሞ በዋትሳፕ እንዲሁም በተለያዩ የ social media አማራጮች ያገኙናል። እናመሰግናለን።